ሰላም ጤና ይስጥልኝ ውድ የኢትዮ ቲዩብ ቤተሰቦች፣ ዳዊት ታደሰ ነኝ። የዕለቱን አንኳር ዜናዎች እነሆ ለእናንተ። በዛሬው አንኳር ዜና እወጃችን የከተራና ጥምቀት በዓላት በድምቀት ስለመከበራቸው፣ በትግራይ በርካቶች በረሃብ ሊሞቱ ይችላሉ ስለመባሉ፣ እንዲሁም በጥምቀት በዓል ላይ ወንጀል ለመፈጸም ተዘጋጅተው የነበሩ በፖሊስ ቁጥጥር ስር ስለመዋላቸው የሚነግሩንን ዘገባዎች ይዘናል። በትግራይ በርካቶች በረሃብ ሊሞቱ ይችላሉ ተባለ። ሰላም ሚኒስቴር በበኩሉ ይህ እንዳይሆን ከፍተኛ ርብርብ እያደረግኩ ነው ብሏል። በፌዴራል መንግስቱ በሚመራው በትግራይ የአስቸኳይ ጊዜ ማስተባበሪያ ማዕከል አማካኝነት በተካሄደ ስብሰባ ላይ አንድ በቦታው የነበረ የስብሰባው ተሳታፊ ሁኔታው በጣም የከፋ ነው፣ ምግብና ምግብ ያልሆኑ ለኑሮ አስፈላጊ የሆኑ ነገሮች ተዘርፈዋል ወይም ወድመዋል፣ አስቸኳይ እርዳታ ካልቀረበ በመቶ ሺዎች የሚቆጠሩ ሰዎች በረሃብ ሊሞቱ ይችላሉ ሲል የተናገረው ቃል በማስታወሻ ሰፍሮ በሚስጥር መሰራጨቱ ትግራይ ሰብአዊ ቀውስ ውስጥ እንዳትገባ የሚያሳስቡ ማስጠንቀቂያዎች በስፋት እንዲነገሩ ምክንያት ሆኗል። በማስታወሻው ላይ የተለያዩ የክልሉ አካባቢዎችን ለመጎብኘት በተጓዝንበት ወቅት አብረውን የነበሩ አጃቢዎቻችንን ብስኩት የሚጠይቁ አግኝተናል የሚል የባለስልጣኑ ንግግር ተያይዞ ቀርቧል። የተባበሩት መንግስታት ድርጅት በትግራይ የሚታየውን ሰብአዊ ሁኔታ የከፋ ነው ሲል ገልጾታል። ድርጅቱ ከሪፖርቶች ተረዳሁት እንዳለውም የምግብ አለመኖርና ከገበሬዎች የሚቀርበው እህል ውስን መሆን እየተባባሰ የሚሄድ የምግብ እጥረት አደጋን እየፈጠረ ነው። የተባበሩት መንግስታትም ሆነ የአስቸኳይ ጊዜ ማስተባበሪያው ማዕከል እንደተናገሩት በትግራይ ክልል 4.5 ሚሊዮን ህዝብ የአስቸኳይ ጊዜ የምግብ እርዳታ ያስፈልገዋል። ቀድሞውንም 1.5 ሚሊዮን ህዝብ ድጋፍ እንደሚያስፈልገው ተነግሮ የነበረ ቢሆንም በክልሉ የተካሄደው ወታደራዊ ዘመቻን ተከትሎ የተረጂው ቁጥር 4.5 ሚሊዮን ደርሷል። ይህም ከአጠቃላይ ህዝቡ 3/4ኛውን ይዟል። በታዋቂው የሰብአዊ መብት ተሟጋች ኦባንግ ሜቶ የሚመራውና ለአዲሲቷ ኢትዮጵያ የጋራ ንቅናቄ በሚል ስያሜ የሚታወቀው ተቋም ትኩረት ለትግራይ የሚል ርዕስ ያለው አስቸኳይ ጋዜጣዊ መግለጫ አውጥቷል። ድርጅቱ በመግለጫው መንግስት በትግራይ ክልል ሲያካሂድ የቆየውን ህግን የማስከበር እርምጃ ተከትሎ በተለያዩ አካባቢዎች ያለው የዜጎች መሰረታዊ ፍላጎቶች ማለትም የምግብ፣ የመጠጥ ውሃ፣ የሕክምናና የመድኃኒት፣ የደህንነት፣ ባንክ፣ ትራንስፖርት የመሳሰሉት አገልግሎቶች አሁንም ያለመሟላትና ከፍተኛ የሆነ የህግና ስርዓት ያለመከበር ስጋት እንዲሁም ጥቃት ያለባቸው አካባቢዎች እንዳሉ ከታማኝ ምንጮች አረጋግጫለሁ ብሏል። ሁኔታዎች ከእስካሁንም በላይ ተባብሰው ከቁጥጥር ውጭ ሳይሆኑ በፊት አስቸኳይ እርምጃ ሊወሰድ እንደሚገባም ንቅናቄው ገልጿል። ባለፈው ዓመት በክልሉ የበረዶ፣ የመሬት መንሸራተት፣ የጎርፍ አደጋና የበረሃ አንበጣ ተከስቶ ጉዳት መድረሱን ያስታወሰው መግለጫው በጦርነቱ ምክንያት ከጉዳት የተረፈውን ሰብል መሰብሰብ አስቸጋሪ ሆኖ ነበር ይላል። በዚህ መነሻነትም 3.5 ሚሊዮን ህዝብ የህይወት አድን እርዳታ እንደሚያስፈልገው በመረዳታችን ነገ ዛሬ ሳይባል በአስቸኳይ የምግብና የመጠጥ እርዳታ የሚደርስበት መንገድ እንዲመቻች ሲል ለአዲሲቷ ኢትዮጵያ የጋራ ንቅናቄ አሳስቧል። ተቋሙ በመግለጫው ጨምሮ እንዳጠቆመውም በጊዜያዊነት የተቋቋመው የክልሉ መንግስት የጀመረውን የጸጥታ መዋቅር መልሶ የማዋቀር ስራ እስኪያጠናቅቅ ድረስ ከነዋሪውና ከሌሎች ኢትዮጵያውያን የህብረተሰብ ክፍሎች የተውጣጣ አጋዥ ግብረ ኃይል በማደራጀት ዜጎቻችን ላይ ያለውን የደህንነት፣ የዝርፊያና የመደፈር ስጋት በአፋጣኝ እንዲያስቆም ጠይቋል። በሰላማዊና ባልታጠቁ ዜጎች ላይ የደረሰው አካላዊ ጥቃት፣ ዘረፋና የሞራል ድቀት በገለልተኛ አካላት ተጣርቶ ፍትህ እንዲሰጥም ንቅናቄው አሳስቧል። በመጨረሻም የሚመለከታቸው የመንግስት አካላት፣ የሃይማኖት ተቋማት፣ ሲቪል ማህበረሰብ፣ የሚዲያ፣ የበጎ አድራጎት ማህበራት ያላችሁ መዋቅር በመጠቀም ቅድሚያ ህይወት ለማዳንና ሰብአዊነትን በማስቀደም በአንድነት እንቆም ሲል በሰብአዊ መብት ተሟጋች ኦባንግ ሜቶ የሚመራው ለአዲሲቷ ኢትዮጵያ የጋራ ንቅናቄ በአስቸኳይ ጋዜጣዊ መግለጫው አሳስቧል። ይህን ተከትሎ በትግራይ ጉዳይ የሀገር ውስጥና ዓለም አቀፍ ጫና እየደረሰበት የሚገኘው መንግስት በሰላም ሚኒስቴር በኩል ጋዜጣዊ መግለጫ አውጥቷል። በትግራይ ክልል የሰብአዊ ድጋፍ ለሚሹ ወገኖች የአስቸኳይ ጊዜ እርዳታ እየቀረበ ነው በሚል ርዕስ የተዘጋጀው መንግስታዊ መግለጫ በክልሉ 2.5 ሚሊዮን ድጋፍ ፈላጊዎችን ለማስተናገድ የሚያስችል ዝግጅት ተደርጓል ብሏል። የእርዳታ ፈላጊዎችን ብዛት በትክክል ለመለየት ሰብአዊ አጋሮችና መንግስት በጋራ የፍላጎት ዳሰሳና ግምገማ በማካሄድ ላይ እንደሆኑ የሰላም ሚኒስቴር በዚህ መግለጫው ላይ አስታውቋል። በሰሜናዊ የሀገራችን ክፍል የህግ ማስከበር ሂደት ከተጠናቀቀ ወዲህ ምግብ፣ ምግብ ነክ ያልሆኑ ቁሳቁሶችና የሕክምና አቅርቦቶችን የያዘ የሰብአዊ ድጋፍ በትግራይ ክልል ለሚገኙ 1.8 ሚሊዮን ዜጎች ደርሷል ሲልም ሰላም ሚኒስቴር በመግለጫው አስታውቋል። የከተራና ጥምቀት በዓላት በድምቀት ተከብረው አለፉ። ሁለት ወጣቶች በደረሰባቸው የኤሌክትሪክ አደጋ ሕይወታቸውን አጥተዋል። በትናንቱ የከተራ በዓል ላይ በአገሪቱ በሚገኙ የኦርቶዶክስ አማኞች፣ በምዕመናን፣ በካህናትና በዲያቆናት ታጅበው ወደ ጥምቀተ ባህሩ የተሸኙት ታቦታት ዛሬ ወደ መቅደሳቸው በደመቀ ሁኔታ ተመልሰዋል። ቀሪዎቹም ነገ ይገባሉ ተብሎ ይጠበቃል። በአዲስ አበባ የነበረው የጃንሜዳ ክብረ በዓል በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ተክለ ሃይማኖት የተመራ ነበር። በከተራው አዳራቸውን እዚያው ያደረጉት ታቦታት በዝማሬና ሌሎች ሃይማኖታዊ ክብረ በዓላት በብፁዕ አበው ሊቃነ ጳጳሳት፣ በቤተ ክህነት መምሪያ ኃላፊዎችና ሰራተኞች፣ በገዳማትና በአድባራት አስተዳዳሪዎች፣ በበርካታ ካህናት፣ ምዕመናንና የሰንበት ትምህርት ቤት ወጣቶች ታጅበው ወደ መቅደሳቸው አምርተዋል። በተያያዘ ዜና ከከተራ በዓል ጋር በተያያዘ የሁለት ወጣቶች ሕይወት ማለፉ ተሰምቷል። ትናንት በአማራ ክልል ሰቆጣና በኦሮሚያ ሰሜን ሸዋ ዞን ሸራሮ ከተሞች የከተራ በዓል በሚከበርበት ወቅት በደረሰ የኤሌክትሪክ አደጋ የሁለት ወጣቶች ሕይወት አልፏል። በሰቆጣ ከተማ የከተራ በዓል በሚከበርበት ወቅት ታቦታቱን ከፀሐይ የሚከላከል ጥላ ከኤሌክትሪክ ጋር በመነካካቱ በተከሰተ የኤሌክትሪክ አደጋ የአንድ ወጣት ሕይወት ወዲያውኑ አልፏል። ሌሎች ጥላውን በመግፈፍ ላይ በነበሩ 8 ወጣቶች ላይ ደግሞ ከባድና ቀላል የአካል ጉዳት ደርሷል። የአካል ጉዳት የደረሰባቸው ሰቆጣ በሚገኘው የተፈራ ኃይሉ መታሰቢያ ሆስፒታል ሕክምና እየተደረገላቸው ነው። በኦሮሚያ ክልል ሰሜን ሸዋ ዞን ደብረ ሊባኖስ ወረዳ ለጥምቀት በዓል ማድመቂያ ሰንደቅ ዓላማ ለመስቀል የሞከረ የ24 ዓመት ወጣት ሕይወቱ ማለፉን ፖሊስ አስታውቋል። ወጣቱ ፎቅ ላይ የወረወረው ገመድ 33 ኪሎዋት የኤሌክትሪክ ኃይል ማስተላለፊያ ገመድ ላይ በማረፉ ይህንን በእርጥበት እንጨት ለማንሳት ሲሞክር የኤሌክትሪክ ኃይሉ ወጣቱን ገፍትሮ ጥሎታል። ወጣቱ ወደ ጤና ጣቢያ ተወስዶ ሕይወቱን ለማትረፍ ጥረት የተደረገ ቢሆንም ሳይሳካ ቀርቷል። ከዚሁ የበዓል ዜና ሳንወጣ የከተራና የጥምቀት በዓላት በሆሳዕና ከተማ ሳይከበር ማለፉ ተሰምቷል። ከዚህ ቀደም በከተማዋ በዓሉ ይከበርበት በነበረው ስፍራ ግንባታ ማካሄድና አጥር ማጠር በመከልከሉ ለታቦታቱ ማረፊያ የሚሆን ቦታ ሳይታነጽ ቀርቷል። በመሆኑም የአደባባይ በዓሉ ሳይከበር እንዳለፈ ኢትዮቲዩብ ማረጋገጥ ችላለች። በተያያዘም በቢሾፍቱ ከተማ የቅድስት አርሴማ ታቦት ወደ ባህረ ጥምቀቱ እንዳይሄድ በጸጥታ ኃይሎች ታግዶ ቆይቶ እንደነበር ለኢትዮቲዩብ የደረሰ መረጃ ያመለክታል። ከጸጥታ ችግር ጋር በተያያዘ እንዲዘገይ የተደረገው የሽኝት ስነ ስርዓት በመጨረሻም ታቦቱ ወደ ባህረ ጥምቀቱ ሳይደርስ ከመንገድ እንዲመለስ ተገዷል። የአዲስ አበባ ፖሊስ ኮሚሽን በዓላቱን አስመልክቶ ባወጣው መግለጫ ከተራና ጥምቀት በሰላም መጠናቀቃቸውን አስታውቆ ህብረተሰቡ ለበዓሉ በሰላም መጠናቀቅ ላበረከተው አስተዋጽኦ ምስጋናውን አቅርቧል። በአዲስ አበባ በጃልሜዳ በነበረው ሃይማኖታዊ ስነ ስርዓት ላይ ጸበል በሚረጭበት ወቅት የነበረውን ግፊያ እንደ ምቹ አጋጣሚ በመጠቀም 5 የስርቆትና አንድ የቅሚያ ወንጀል መፈጸሙን ኮሚሽኑ አስታውቋል። ወንጀሎቹን ፈጽሟል ተብሎ የተጠረጠሩት ግለሰቦች ክስ የተመሰረተባቸው ሲሆን 5 የተሰረቁ ሞባይል ስልኮች በተጠርጣሪዎቹ እጅ መገኘታቸውን የአዲስ አበባ ፖሊስ ኮሚሽን በመግለጫው ተናግሯል። በተያያዘ ዜና የአዲስ አበባ ሀገረ ስብከት ጃንሜዳን በአረንጓዴ ልማት ለማስዋብ ፍላጎት እንዳለው ዛሬ ገልጿል። ለዚህም እንዲረዳው የአዲስ አበባ አስተዳደር የጃንሜዳን የባለቤትነት ካርታ እስከ መጪው ክረምት ድረስ እንዲሰጠው በይፋ ጠይቋል። በጥምቀት በዓል ላይ ወንጀል ለመፈጸም ተዘጋጅተው የነበሩ ተጠርጣሪዎችን በቁጥጥር ስር መዋሉን ፖሊስ አስታወቀ። የአዲስ አበባ ፖሊስ ኮሚሽን የህብረተሰቡን ጥቆማ መነሻ አድርጎ ባካሄደው ጥናት በጥምቀት በዓል ላይ ወንጀል ለመፈጸም ተዘጋጅተው የነበሩ ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ እንደሆነ አስታውቋል። ኮሚሽኑ በተለይም በበዓላት መዳረሻ ወቅቶች ላይ እንደሚያደርገው ሁሉ የ2013 ዓ.ም የጥምቀት በዓልን ህብረተሰቡ በሰላም እንዲያከብር ቅድመ ዝግጅቱን ጨርሶ ወደ ስራ መግባቱን ተናግሯል። ይህ በዓል በእምነቱ ተከታዮች ዘንድ ሃይማኖታዊና ትውፊታዊነቱን ጠብቆ ሰላማዊ በሆነ መንገድ እንዲከበር ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት ከህብረተሰቡ የመጣውን ጥቆማ መነሻ በማድረግ ባደረገው ጥናት ማስረጃ ማሰባሰብና የቁጥጥር ተግባር በቀጥታ ወንጀል ተሳታፊ የሆኑ 205 ተጠርጣሪዎችን በቁጥጥር ስር አውሏል። ተጠርጣሪዎቹ ቀደም ሲል በደረሱት ጥቆማዎች በቁጥጥር ስር የዋሉ ሲሆን ለወንጀል ድርጊት ያዘጋጁት ሰነድ አልባ 3 ተሽከርካሪዎች ተይዘዋል። ፖሊስ በተጠርጣሪዎቹ ላይ የምርመራ መዝገብ በማደራጀትም ወደ ስራ ገብቷል። በተመሳሳይ ኮሚሽኑ በ10ሩ የአዲስ አበባ ክፍለ ከተማዎች በዓሉ በሰላም እንዳይከበርና ሁከት እንዲነሳ ቅድመ ዝግጅት ሲያደርጉ ነበሩ የተባሉ ከ300 በላይ ተጠርጣሪዎችን በቁጥጥር ስር አውሎ በምርመራ እያጣራ መሆኑን ገልጿል። ግለሰቦቹ ለወንጀል መፈጸሚያነት የሚያገለግሉ የተለያዩ ድምፅ አልባ መሳሪያዎችን ጨምሮ ህገወጥና ፍቃድ የሌለው ሽጉጥ ይዘው ተገኝቷል ሲል የአዲስ አበባ ፖሊስ ኮሚሽን አስታውቋል። የዕለቱ አንኳር ዜናዎች እነዚህ ነበሩ። በየዕለቱ የኢትዮ ቲዩብ አንኳር ዜናዎችና ሰበር መረጃዎች በፍጥነት እንዲደርሳችሁ ቻናላችንን subscribe ማድረግና የደውል ምልክቱን መጫን አይዘንጉ። ቸር ያሰማን።